አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ማርቆስን በር እናስከፍት። የተከበሩ አባታችን ሊቀ ሊቃውንት ቆሞስ አባ ገብረ ዋህድ የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን አስተዳዳሪ፣ የመንጋው ሰብሳቢ፣ እዚህ በሰበካ ጉባኤም እንዲሁም ደግሞ በፍጹም ሰማያዊ በሆነ ክህነት እንደየማዕረጋችሁ የምትጠብቁን የምታገለግሉን አባቶቻችን ካህናት እንደየማዕረጋችሁ የቤተ ክርስቲያኒቷ የስራ ኃላፊዎች፣ እንዲሁም ደግሞ በመላው ዓለም ሆናችሁ ይህንን መልእክት የምትከታተሉ ኦርቶዶክሳውያን በልዑል እግዚአብሔር ስም እንደምን አላችሁ? በያላችሁበት ሰላም ሁኑልን። የቅዱስ ማርቆስን በር እናስከፍት። ለ101 ዓመት ያክል የሰማይ መስኮት ሲያስከፍት ስብሐተ እግዚአብሔር ሲደርስበት የቆየ ይህ ታላቅ ቤተ መቅደስ ለእኛ ለኦርቶዶክሳውያን እግዚአብሔርን የምንማጸንበት ድንቅ ከተማችን፣ ላላመኑት ደግሞ በሃይማኖት ለማይመስሉን ደግሞ እንደ አገልግሎቱ መጠን እንደ ታሪኩ መጠን ቅርሳቸው የሆነው ይህ ቤተ መቅደስ ለረጅም ዓመታት ያክል በሩ ላይ መግቢያ መውጫው በልማት ምክንያት ወይም ደግሞ ለሕዝብ አገልግሎት በሚሰጥ አንድ ተቋም ምክንያት በሩ ተዘግቶ ቆይቷል። ነገር ግን አሁን እኛ ልጆቹ በአባቶቻችን ፈንታ ተተክተን እናስከፍታለን ብለን የቅዱስ ማርቆስን በር እናስከፍት የሚል መርሃ ግብር የፊታችን ነሐሴ 30 እና ጳጉሜ 1 ቀን 2017 ዓመተ ምህረት ብንኖር እግዚአብሔር ቢፈቅድ በኦርቶዶክሳውያን ሚዲያዎች የቀጥታ ስርጭት ለ2 ቀን ያህል አብረን እናመሻለን፣ እናድራለን። የቅዱስ ማርቆስን በር እናስከፍታለን። ይህንን መልእክት ደግሞ ለዓለም ለማዳረስ የተዘጋጀ ልዩ ጋዜጣዊ መግለጫ ሲሆን መርሃ ግብሩን እንግዲህ በጸሎት አባታችን ሊቀ ሊቃውንት ቆሞስ አባ ገብረ ዋህድ የደብሩ አስተዳዳሪ በጸሎት እንዲከፍቱልን ለሳቸው እድሉ እሰጣለሁ። ሚዲያዎች ደግሞ ኦርቶዶክሳዊ ሚዲያዎች ደግሞ ስለመጣችሁ እጅግ አድርገን እናመሰግናለን። እግዚአብሔር በፈቀደ በጥሩ ሁኔታ አጠር አድርገን መርሃ ግብራችን እናከናውናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን የልዑል እግዚአብሔር ሆይ ሰዓተ መዓልቱን ባርከህ ቀድሰህ እስከዚህ ሰዓት ስላደረስከን እናመሰግንሃለን። ተረፈ መዓልቱን ባርክልን፣ ቀድስልን፣ በሰላም አውለን። ያሰብነውን ያቀድነውን ቤተ ክርስቲያንን አገልግሎት በተሳካ ሁኔታ እንድታከናውንልን እንለምንሃለን። አቤቱ አምላካችን ሀገራችንን ኢትዮጵያን በረድኤት ሕዝቦቿን በፍቅር በአንድነት አጽናልን። በሀገራችን የተከሰተውን አለመግባባትን በምሕረትና በቸርነት አስወግድልን። ሀገራችንን ከጥፋት ሕዝባችንን ከረሃብ ከመቅሰፍት ሰውርልን፣ ጠብቅልን። እግዚአብሔር አምላካችን ያሰብነውን ያቀድነውን በመልአኩ በቅዱስ ሚካኤል ተራዳኢነትና በሐዋርያው በቅዱስ ማርቆስ ተራዳኢነት ከፍጻሜ እንዲደርስልን ቅዱስ ፈቃድህ ይሁንልን። አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት፣ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ።
ለታላቁ የደብራችን አስተዳዳሪ ቃለ ሕይወት ያሰማልን፣ እድሜና ጤና ይስጥልን። አባታችን በቡራኬ ጸሎት ጉባኤያችንን ጀምረውልናል። አሁን ቀጥታ የምንሄደው ሰበካ ጉባኤ ምክትል ሰብሳቢ የሆኑት መምህር ሙሉቀን የጋዜጣዊ መግለጫውን አስመልክቶ እንድትሰሙን እንድታዩን ከሰሙና ከሰማችሁና ካያችሁ በኋላ ደግሞ ላልሰሙና ላላዩ እንድታዳርሱልን መልእክታችን በመምህር ሙሉቀን አማካኝነት ይተላለፍላችኋል። አውደ ምሕረቱን ለሳቸው እሰጣለሁ።
እግዚአብሔር ይስጥልኝ። የእግዚአብሔር ቤተሰቦች ምእመናንና ምእመናት ሁላችሁም በያላችሁበት እንደምን አደራችሁ፣ እንደምን ዋላችሁ። ያለንበት ቦታ የሰዓት አቆጣጠሩ የተለያየ ስለሆነ ለምሽትም ያላችሁ እንደምን አመሻችሁ። እንኳን ለዚህ ቀን በሰላም አደረሰን፣ በሰላም አደረሳችሁ። እንደምታውቁት 6 ኪሎ የሚገኘው የመንበረ ልዑል ቅዱስ ማርቆስና ቅዱስ ሚካኤል ቤተክርስቲያን ከተመሰረተ 101ኛ ዓመቱን እያከበረ ይገኛል። በዚህ ዓመት ላለፉት 100 ዓመታት በዚሁ በ6 ኪሎ ቅዱስ ማርቆስ ቤተክርስቲያን ውስጥ መጥቶ የሚያውቅ ተሳልሞ የሚያውቅ ማንም ሰው እንደሚያስታውሰው በሩ የተጠማዘዘ ነው። ምዕመናን ከውጭ ከአስፋልት ከታክሲ ወርደው ወደ ቤተክርስቲያኑ ሲገቡ መጀመሪያ ወደ ምዕራብ ባለ በር ይገባሉ። ከእንደገና ደግሞ ወደ ሰሜን ይታጠፋሉ። ከሌሎቹ አጥቢያዎች ከሌሎቹ አድባራት በተለየ የተጠማዘዘ በር ነው ያለው። ይህ እንዲሆኑ ደግሞ ላለፉት 100 ዓመታት የቆየ ነው። ይሄ ዋና ምክንያቱ ደግሞ ከበሩ ፊት ለፊት ከአውደ ምሕረቱ ፊት ለፊት ለዘመናት የኖረ የኢትዮጵያ መብራት ኃይል ድርጅት ንብረት የሆነ station አለ፣ የመብራት station። ይሄ station ላለፉት 100 ዓመታት ከዛም በፊት ሊሆን ይችላል፣ የሱ ታሪክ በደንብ ስለማይታወቅ ማለት ነው። ደብሩ እንደሚታወቀው በጃንሆይ ዘመነ መንግስት ጃንሆይ መንበረ ልዑል ወይም ደግሞ ቤተ መንግስታቸው እዚህ በነበረበት ጊዜ ቤተክርስቲያኑን የመሰረቱት ለሱ ነው። እሳቸው ይገለገሉበት የነበረ ስለሆነ በኋላ እሳቸው ለትምህርት ቤት ፈቅደው ወደ ዩኒቨርሲቲ እንዲሆን ፈቅደው ሲለቁና ደብሩ ግን ለዩኒቨርሲቲ ተማሪዎች አገልግሎት እየሰጠ በአካባቢ ላሉ ምዕመናን ደግሞ እንዲሁ እየሰጠ ቆይቷል። ስለዚህ እዚህ አካባቢ ያለውን የመብራት ስርጭት በሙሉ የሚይዝ ትልቅ በካሬ ምናልባትም 60-70 ካሬ ሜትር የሚሆን ቤት ተሰርቶ በር ይሆን የነበረው ነገር ተዘግቶ ቅድም እንዳልኩት መጀመሪያ ወደ ምዕራብ ከዛ ወደ ሰሜን እየገባን ስንጠማዘዝ ኖረናል። ዛሬ ግን ጊዜው ፈቅዶ ልጆቹን አነሳስቶ ይሄ በር እንደ ማንኛውም አጥቢያ ቤተክርስቲያን ከአስፋልቱ ፊት ለፊት ይሆን ዘንድ በፊት ለፊት በኩል በር እንድናወጣ መብራቱም ለአንዴና ለመጨረሻ ጊዜ እንዲነሳ ከስምምነት ላይ ተደርሷል። የደብሩ ሰበካ ጉባኤ፣ የደብሩ አስተዳደር፣ የደብሩ ካህናት በሙሉ የአካባቢው ምዕመናንን አስተባብረን በተለይም ደግሞ በተለያየ ቦታ የሚገኙ ጊዜ ፈቅዶላቸው በዚህ በ6 ኪሎ መጥተው ተምረው ለትልቅ ቦታ የደረሱ በተለያየ ሀገር ያሉ እህቶች ወንድሞችን አስተባብረን ይህንን ማስነሳት እንችላለን የሚል በምስል ልታዩት የምትችሉት መነሻ ይዘን እሱን እየሰራ እንገኛለን። ስለዚህ ይህንን ቦታ ለማስነሳት ደግሞ በዋናነት በመብራት ኃይል በኩል ቀድሞ የተያዘና ቤቱም በራሱ የተሰራ እንዲሁም ደግሞ ደብሩም ካርታ ከማግኘቱ በፊት ይዞት የኖረ ስለሆነ እሱን በስምምነት ከማስነሳት ውጭ ሌላ አማራጭ እንደማይኖረን ተነጋግረን ለማስነሻ የሚሆኑ በአጠቃላይ ከ7 ሚሊዮን የማያንስ ገንዘብ ተጠይቀናል። ይሄ ዛሬ ላይ ያለው ዋጋ ነው እንጂ ትናንት ከትናንት በስቲያ ወይም ደግሞ ከዛሬ 30 እና 40 ዓመት በፊት ቢነሳ ኖሮ ይሄን ያህል ገንዘብ የሚፈጅ አልነበረም። ዛሬ ግን ይሄ ከ7 ሚሊዮን ያላነሰ ገንዘብ ተከፍሎ ካልተነሳ ይሄ ደስ የማይልና ደብሩን አሁንም በሩን ቅርጽ ያሳጣው ነገር እንዲቀጥል መፍቀድ ስለሆነ ምዕመናን፣ ወጣቶች፣ የአካባቢውም ተወላጆች በሙሉ አስተባብረን ይሄንን እንድናስነሳ በእግዚአብሔር ስም እንጠይቃለን። በተለይም ደግሞ በዚህ 100 ዓመት ውስጥ ላለፉት ዩኒቨርሲቲ እንግዲህ ከተመሰረተ ራሱ በዩኒቨርሲቲነት 70 ምናምን ዓመቱን አክብሯል።
በዚህ 70ና 80 ዓመት ውስጥ በተለያየ ጊዜ መጥታችሁ ቅዱስ ማርቆስ ተማጽናችሁ እሱም ሰምቷችሁ እንጀራ የከፈተላችሁ በተለያየ ቦታ የምትገኙ እህቶች፣ ወንድሞች ለማርቆስ ምን አደረግኩለት፣ ተደርጎልኝ ያልመለስኩት፣ ተደርጎልኝ ያላደረግኩት ነገር አለ ብላችሁ በያላችሁበት ሆናችሁ አንድ ጠጠር እንድትጥሉ፣ ሁላችሁም መጥታችሁ ደግሞ ይሄንን station ካለበት ቦታ አንስተን ፊት ለፊት በር እንድንሰራለት ጥሪያችንን እናስተላልፋለን። የአካባቢ ወጣቶች፣ ምዕመናንና ምዕመናት ከትንሽ እስከ ትልቅ ጾታ ሳይለይ ሁላችንም በዚህ እንድንረባረብ፣ እንድንሳተፍ፣ በአጭር ጊዜ ውስጥ የተጠየቀው ገንዘብ ከሌላ አንጻር ብናስበው ብዙ ቢባል አይደለም። 7 ሚሊዮን ቀላል ነው። በደብሩ አቅም ብዙ የሚቻል ስላልሆነ የእናንተን እርዳታ እንጠይቃለንና እባካችሁ በእግዚአብሔር ስም የቻልነውን እናድርግና ለቅዱስ ማርቆስ በር እንስጠው ለማለት ነው። እግዚአብሔር ይስጥልኝ።
እሺ፣ መምህር ሙሉቀን ቃለ ሕይወት ያሰማልን። በመላው ዓለም ያላችሁ ኦርቶዶክሳውያን፣ ቤተክርስቲያናችን ከምንጊዜውም በበለጠ ሁኔታ በመላው ዓለም ያሉ ኦርቶዶክሳውያን ልጆቿን አስተባብራ የቀደሙ አባቶቻችን ያስጀመሩትን እንድናስቀጥል እንግዲህ የታሪክ ቅብብሎሽ እውነት እውን እየሆነ ይገኛል። እንደተነገረው የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን መግቢያ በሩ አይታይም፣ ታሪካዊ ነው፣ ቅርስም ነው። ይህን ታሪካዊ ቤተ መቅደስ ደግሞ ታሪካዊ አገልግሎት የሚሰጥ ለረጅም ዓመታት ያክል የተቀመጠ የትራንስፈርመር አለ፣ የቴሌ የመብራት ኃይል። ያንን ትራንስፈርመር ለማስነሳት ወጪ ያስፈልገዋል። ያንን ወጪ ለመሸፈን ነው 7 ሚሊዮን ወደዛ የሚጠጋው ገንዘብ። አጠቃላይ ግን ቤተክርስቲያኑን ለማስዋብ የኤሌክትሪክ installation ኑ፣ ሌሎች የልማት ስራዎች በጣም ያስፈልጉታልና ከሀገራችን ወቅታዊ የልማት አንጻር ደግሞ ምዕመናን ብዙዎቹ ተነስተው ርቀዋል ከዚህ። ስለዚህ ይህንን ግምት ውስጥ በማስገባት target ያደረግነው እግዚአብሔር ቢፈቅድ፣ እግዚአብሔር ቢወድ እና ቢፈቅድልን ብንኖር ወደ 12 ሚሊዮን ብር ያስፈልገናል። በሁለቱ ቀናት ውስጥ ከተባበርን አንድ ነገር መናገር እፈልጋለሁ። እኔ አባታችን ከቤልጅየም ነው የመጣሁት። እኔ ገና ሶስተኛ ቀኔ ነው። የአውሮፓ ህብረት መቀመጫ በሆነችው ቤልጅየም ላይ ደስ በሚል ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያዊ ጻድቅ በአቡነ ተክለ ሃይማኖት ስም 1700 ካሬ ሜትር ላይ ያረፈ ግዙፍ ቤተ መቅደስ ባለቤት ሆናለች። ያንን ድል ተቀዳጅተን ነው የመጣነው ኦርቶዶክሳውያን። ይህንን መልእክት የምታዩ በዚህ ቁጭት ተነስታችሁ ይህንን 12 ሚሊዮን ብር በእርግጠኝነት በዩኒቨርሲቲው የትምህርት ዘመን ውስጥ ግቢ ጉባኤ ላይ፣ ግቢ ጉባኤውም የጀመረው እዚህ እንደሆነ አንዳንድ መረጃዎች ያመላክታሉ። እና በዚህ የግቢ ጉባኤ አገልግሎት ውስጥ የተባረካችሁ፣ ይችን አጥሯን አለፍ ብላችሁ ተሻግራችሁ መጥታችሁ ከክርስቶስ እዚህ የተማጸናችሁ፣ እዚህ ደብር ላይ ሆናችሁ 4000 ሰዎች ካላችሁ በቅድስት ሥላሴ ስም 3 3 ሺህ ብር ብትሰጡ ታሪክ ይሆናል። 4000 ተማሪዎች ነው የምንፈልገው። እውነት መንበረ ልዑል ላይ ደጅ ጠንታችሁ በረከት ያገኛችሁ 4000 ሰዎች እናጣለን ብዬ ተስፋ አላደርግም። እንደው መነሻዋን ነው ይሄን እንደ ሀሳብ ማስቀምጠው ካለችኝ የልመና ልምድ አንጻር እግዚአብሔር እንግዲህ እንደ ጸጋ ልመና ሰጥቶኛል። ታሪክ እናደርገዋለን። ለዚህ የሚሆን መልእክቴን ከመምህር ሙሉቀን ላይ የተሻለ ገለጻ ባይኖረኝም አድራሻ ላስቀምጥላችሁና ወደ አንዳንድ መልእክቶች እንሄዳለን። ለዚሁ ተብሎ አጭር የባንክ ቁጥር ተዘጋጅቷል። በዚህ አጭር የባንክ ቁጥር 55 32 55፣ በጣም ቀላል ነው። 55 32 55። ንግድ ባንክ 10 ሺህ 10 62 47 07። ንግድ ባንክ 10 ሺህ 10 62 47 07። ህብረት ባንክ 13 40 41 49 00 17 70 11። አባይ ባንክ 19 52 11 91 78 07 50 12። እንዲሁም ደግሞ በአሜሪካን ሀገር ለምትገኙ ደግሞ እጅግ በጣም ቀላል የሆነ ለ transfer ለማስተላለፍ የሚመች ቀለል ያለ የ Zelle ቁጥር አዘጋጅተንላችኋል። 720 469 5998 ምስራቅ ሲሳይ ወገን ፈንድ የሚያዘጋጀላችሁ ይሆናል። እሱን በድጋሚ የምናሳውቃችሁ ሲሆን የስልክ ቁጥሮችም ደግሞ ለዚሁ አገልግሎት ብቻ በዕለቱ እየደወላችሁ የቀጥታ ስርጭቱ ላይ በረከት የምትሳተፉ፣ ምስክርነታችሁን የምትሰጡ፣ ትዝታ ያላችሁ ሰዎች በእውነት እኔ እንደ ግሌ ያደግኩት ፈረንሳይ አንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ነው። የትም ሀገር ላይ ሆኜ ይህ ቤተክርስቲያን ሲነሳ ከልጅነት ጀምሮ ድክ ድክ ነጠላው እየወለቅብኝ እዚህ ላይ ወደኋላ አስሬ ያደግኩበት አፌን የፈታሁበት ቤተክርስቲያን ሲነሳ መቼም እንደው አንድ ምስክርነትን ወደኋላ አልሰስትም ብዬ አስባለሁና ለዚህ ይሆን ዘንድ ያዘጋጀናቸው ስልኮች 0980 06 03 02፣ 0980 06 03 02 በጣም ቀላል ነው። እንዲሁ 0980 06 03 09፣ 0980 06 03 09፣ እንዲሁም ሶስተኛ ስልክ 0980 06 03 11፣ 0980 06 03 11 ነው። ድር ቢያብር አንበሳ ያስር እንዲል ቃሉ ቅድስት ቤተክርስቲያናችን ይህን ያህል 100 ዓመት በደጋጎቹ ገድመው የሰጡንን ቤተ መቅደስ አገልግሎቱ እንዲቀጥል የተለያዩ የልማት ስራዎች ሲሰሩ የቆዩት የትኞቹም ገዳማትና አድባራት በተለያየ ሀገራት የ fund project proposal ተቀርጾ ፈንድ ተመድቦላቸው የትኛውም ገዳማትና አድባራት አልታነጹም። እኛ እየሰጠን እየተሰጠን ነው። የተለያዩ ጥያቄዎች በዚህ ሰዓት ላይ ብዙ ጥያቄዎች እንዳሉ እናምናለን። ነገር ግን ታሪኩን የጉዳዩን አንገብጋቢነት ግምት ውስጥ በማስገባት ፍጹም ቤተክርስቲያናዊ ቁጭት በሁላችሁም ላይ አድሮ ነሐሴ 30 እና ጳጉሜ 1 ቀን 2017 ዓ.ም በኢትዮጵያ የሰዓት አቆጣጠር ከቀኑ 10 ሰዓት ጀምሮ ምሽቱን አዳራችንን እየዘመርን እያመሰገንን እናሳልፋለን። በመርሃ ግብሩ ላይ ታላላቅ አባቶች፣ ሊቃውንተ ቤተክርስቲያን፣ ሰባኪያነ ወንጌል፣ የምንወዳቸው ዘማሪያንና ዘማሪያት፣ አርቲስቶች፣ ኦርቶዶክሳዊ የሆኑ ሚዲያዎች በሙሉ ይገኛሉ። ይህንን መልእክት ለዓለም share፣ copy link በማድረግ ነሐሴ 30 እና ጳጉሜ 1 ቀን ታሪክ ሰርተን እንደቀደሙ አባቶቻችን ስማችንን እንድናስቀጥል አደራ ላለሁኝ። ከሚዲያዎች ጥያቄ ካላችሁ አንዳንድ ጥያቄ ማስተናገድ እንችላለን። ጥያቄዎቻችሁን መቀበል እንችላለን። አባታችን አሉ፣ እኔም አለን፣ መምህራንም አሉ እዚህ። እሺ፣ ኦርቶዶክሳውያን ሚዲያዎች እንግዲህ እንደ ዓለሙ ሚዲያ ፈጠን ፈጠን የማለት ነገር አይኖርም እና ፍጹም ትህትና የተሞላበት አንድ ጥያቄ ተጠይቀናል። ከወቅቱ በተለያዩ ምክንያቶች ለቤተ ክርስቲያንም ለሀገርም በተለያየ መንገድ ጥያቄዎች አሉ። በቀጥታ ስርጭትም በየቤቱም አዲስ ዓመትም እንደመሆኑ መጠን ዲያስፖራውም ለቤተሰቡ ገንዘብ ያለችውን ቋጥሮ የሚልክበት ወቅት ነውና ይህንን ነገር እንዴት ይሳካል ብላችሁ ታስባላችሁ የሚል ጥያቄ ተጠይቀናል። እንግዲህ በአባታችን መልካም ፈቃድ አጭር መልስ እኔ ልስጥና ወደ እሳቸውም እሄዳለሁኝ። እንግዲህ ደጋግመን እንደምንናገረው ሁል ጊዜ ጥያቄዎች ይኖራሉ። በቤተ ክርስቲያን ጉዳይ ላይ፣ በግል ጉዳይ የታመሙ ሰዎች አሉ። ሁሉም እርዳታና ድጋፍ ፈላጊ ከተቋም እስከ ግለሰብ ድረስ ጥያቄዎች ይኖራሉ። ነገር ግን ቤተ ክርስቲያን ደግሞ ባህሪዋ ነው። አውደ ምሕረትም ላይ በተለያየ ጉዞ ላይ በሁሉም ቦታ ላይ የሚሰሩት ልማቶች በሙሉ ከምዕመናን እየሰጡ እየተሰጡ እየለመኑ ነው እና እንግዲህ መጽሐፍ ቅዱስ ላይ ከአንዲት ብርጭቆ ውሃ ጀምሮ ንግስናና ሀብትን ጥሪትን ሙሉ ትቶ ክርስቶስን እስከ መከተል ድረስ ተጽፎልናል። ስለዚህ እንደየ ተሰጧችን እንደየ አዳራችን በተለይ ደግሞ እንደየ ትዝታችን ደግሞ ሁሉም ቦታ ላይ ደግሞ የምንችለውን ነገር ማድረግ ግዴታችን እንደሆነ ተስፋ እናደርጋለን። እግዚአብሔር ያከናውናል፣ እኛ ባሪያዎቹ ተነስተን እንሰራለን ብለን የጀመርነውና መንፈሳዊ አገልግሎት መሆኑ እንዳይረሳ እንድትሰጡ የሚያስጨክናችሁ እግዚአብሔር አለ። ስላላችሁ አይደለም የምትሰጡት ብለን እናምናለን። ከሌላችሁ ላይ ጨክናችሁ እንደምትሰጡን ደግሞ እናምናለን። 12 ሚሊዮን ብር በሁለት ቀን ውስጥ እጅግ በጣም ቀላል ነው። ታላላቅ አገልጋዮችን፣ ዘማሪያንን፣ ሰባኪያን ወንጌልን ይዘን የቅዱስ ማርቆስን በር ለማስከፈት እጅግ በጣም ቀላል ነው ከተረባረብን። ጥቂት ሰዎች ላይ አንጥለውም። የምትከተሉን ሰዎች ሁላችሁም ይህንን መልእክት share፣ copy link አድርጋችሁ ብዙ ሰዎች አብረን ከሆንን ጥቂት ጥቂት ከተካፈልነው ከአዲስ ዓመት መቀበያ ዝግጅታችን ጋራ እንደውም ልዩ በዓሉን ማድመቂያ እግዚአብሔርን መማፀኛና ማመስገኛ ልዩ መርሃ ግብር ነው ብዬ አስባለሁ። ከዚህ አንጻር አባታችን ወይ መምህር አንዳችሁ መልስ ተጨማሪ መልስ ስጡበትና።
እሺ፣ እግዚአብሔር ይስጥልን። እንግዲህ የተነሳው ሀሳብ አሁን ካለው ወቅታዊ ሁኔታ አንጻር ሰው የመስጠት እድል አለው ወይ የሚል ነው። እኛ ልክ ነው፣ ችግሮቹ ብዙ ሊሆኑ ይችላሉ። ግን ዛሬ ካልሆነ መቼ፣ እኛ ካልሆንን ማን ይስራው? 100 ዓመት የቆየው በዚህ ምክንያት ነው። ዛሬ ካሳለፍነው አሁን የተጠየቀው ለማስነሻ 7 ሚሊዮን ነው። እንደገና ለመስሪያ አንድ 5 ሚሊዮን፣ በአጠቃላይ 12 ሚሊዮን ነው የተፈለገው። ይሄ double ሆኖ ይጠብቀናልና ሁልጊዜም ቢሆን ቤተክርስቲያንን የምንሰራው እኛ ነን። እኛን ደግሞ እንድንሰራ እግዚአብሔር ያስጨክነናል። ስለዚህ ካለን ብቻ ሳይሆን ከሌለንም ቢሆን ለእግዚአብሔር የሰጠ አበደረ ነውና የቻልነውን አድርገን በአጭር ጊዜ ውስጥ እንድንሰራ፣ አዲስ ዓመትን ነፃ ሆነን ንጹህ ሆነን እንድናከብር ሁላችንም እንድንረባረብ ነው። 50 ሎሚ ለ50 ሰው ቀላል ነው፣ ለአንድ ሰው ግን ሸክም ነውና ሸክማችንን እንድትጋሩን ለማለት ነው። አባታችን ሊጨምሩበት ይችላሉ።
እኔ የምለው አንድ ቃል ነው። ሌሎቹ ቃላት ስለተነገሩ የጌታ ቃል አይታበልም። በሀገራችን ችግር እንዳለ ይታወቃል። ሁሉ ሰው አሁን በችግር ላይ ነው ያለው። ነገር ግን ሀቡ እሁበኩም ያለው ቃል አለ። ካላችሁ ትንሿ ብትሰጡ እግዚአብሔር አበርክቶ የሚሰጥ አምላክ ነውና አሁን እንደተነገረው ከ3 ከ4 ዓመት በፊት ለዚህ መብራት ተጠይቆ የነበረ ብር 2.5 ነው። ከ3 ዓመት በኋላ ነው 7 ሚሊዮን ሆኖ የመጣው። በቆየ ቁጥር ደግሞ አንድ ዓመት ከጠበቅነው 10 ሚሊዮን ሆኖ ይመጣል። ስለዚህ ካላችሁ የአቅማችሁ እንድትሰጡ ነው እየተጠየቃችሁ ያላችሁ። ቃሉ የማያጥፍ አምላክ ደግሞ ባለው በረከት ስለሚሰጣችሁ ያለውን ነገር ተጋርተን ችግሩን እናቃልል፣ ቤተክርስቲያናችንን በሯን እናስከፍት የሚለው ቃል ብቻ ነው የምጨምረው። እግዚአብሔር ይስጥልኝ።
እንግዲህ ተጨማሪ ጥያቄ ካለ እናስተናግዳለን። ያለ አይመስለኝም። በዚሁ መሰረት እንግዲህ ይህንን ለጋዜጣዊ መግለጫ ላይ የተገኛችሁ ኦርቶዶክሳዊ ሚዲያዎች እጅግ አድርገን እናመሰግናለን በልዑል እግዚአብሔር ስም። ይህንን መልእክት ደግሞ ያያችሁ ሰዎች ላላዩ ሰዎች የማዳረሱን ነገር በእውነት በሐዋርያው በቅዱስ ማርቆስ ስም በቅዱስ ሚካኤል ስም ለምናችኋለሁ። 4000 የምትሆኑ የግቢ ጉባኤ በረከት የደረሳችሁ ኑሯችሁ ሕይወታችሁ በቅዱስ ሚካኤል ምልጃ በቅዱስ ማርቆስ ምልጃ ረድኤት በረከት የተባረከ የዚች ቤተ መቅደስ ታሪካዊ ኃላፊነት የምትወጡ ለ3,000 ብሯ challenge እንድትዘጋጁ እኔ በግሌ መልእክቴን አስተላልፋለሁ። ከዛ ውጭ ግን የማሳረጊያው ነገር እንዳትጠራጠሩ፣ የቅዱስ ማርቆስ በር ይከፈታል። ነሐሴ 30 እና ጳጉሜ 1 ቀን በሚደረገው 12 ሚሊዮን ብር አይደለም ከዛ በላይ ድል አድርገን በእውነት እንባረካለን። 2018ን እግዚአብሔር አምላክ በሰላም ያሻግረን፣ ሀገራችንን ሰላም ያደርግልን። ይህንን ነገር ደግሞ በድል እንጀምር፣ በድል እንጨርስ ብዬ መልእክቴን አስተላልፋለሁ። በጸሎት እንደተጀመርን በጸሎት መርሃ ግብራችንን እንዘጋለን። ያያችሁ አሳዩልን፣ የሰማችሁ አሰሙልን።
ስለነበረን ጊዜ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። በዚህ አገልግሎት እየተጋችሁ ያላችሁ ልጆቻችን እግዚአብሔር አምላክ በረከተ ሥጋ በረከተ ነፍስ ያድላችሁ። ያሰብነውን ያቀድነውን እግዚአብሔር አምላክ በቸርነቱ ያሳካልን፣ ይፈጽምልን። በዚህ ጥሪ ተደረገላችሁ በውጭም በውስጥም ያላችሁ ምእመናን ሁላችሁም የምትሰጡትን ስጦታ የመንግስተ ሰማያት መውረሻ ኃጢአት መደምሰሻ ያድርግላችሁ። በረከተ ሥጋ በረከተ ነፍስ ያድላችሁ። ለሀገራችን ሰላሙን ይስጥልን፣ ለሕዝባችን ፍቅሩን አንድነቱን ያድልልን። እግዚአብሔር አምላክ ሀገራችንን ከጥፋት ሕዝባችንን ከረሃብ ከመቅሰፍት ይሰውርልን። ዘመኑን የምህረት የበረከት የይቅርታ ዘመን ያድርግልን። ለአዲሱ ዘመን ሁላችንን በሰላም በሕይወትና በጤና እንዲያደርሰን ቅዱስ ስሙን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ሰራይ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በሐልዮ በነቢብ በገቢር በስህተት በግድፈት የሰራነውን ኃጢአት ሁሉ ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። በሰላም ያውለን።
እሺ የተወደዳችሁ ኦርቶዶክሳውያን፣ በዚህ የገቢ ማሰባሰቢያ መርሃ ግብር ላይ እንዲነሳ የምንፈልገው የመብራት station ይሄ ከኋላ የምታዩት ነው። በስፋቱ እጅግ በጣም ትልቅ የሚባል ነው። ትራንስፎርመር አይደለም፣ በነገራችን ላይ station ነው። ይሄ station ማለት በካሬ ብናስበው ከ67 ካሬ በላይ መሬት የያዘ ነው። በደብሩ ቅጽር ግቢ ውስጥ ነው የሚገኘው። በደብሩ ቅጽር ግቢ ውስጥ መገኘቱ ብቻ ሳይሆን ዋናው በር ሊሆን የሚገባው ቦታ ላይ ነው ያለው። ስለዚህ ይሄ ደግሞ ለዘመናት ነው የኖረው፣ ላለፉት 100 ዓመታት እንዲህ ሆኖ የቆየ ነው። በዚህ ምክንያት ምዕመናን ከአስፓልት ቀጥታ ከታክሲ ወርደው ሲመጡ የሚያገኙት ይሄንን ነው። ከዛ በሩ የሚመስለውና የበር arc ደግሞ ያለው በስተምዕራብ በኩል ነው። በዚህ ጋር በምታዩት በሱ ጋር ስንገባ ግን ቤተክርስቲያኑን አናገኘውም። እንደገና ድጋሚ መታጠፍ ይጠበቅብናል ወደዛ ለመግባትና አሁን ያንን ትተን ይሄን መብራት station አንስተን ከዚህ በፊት ለፊት በኩል ከኔ በቀኝ በኩል ማለት ነው የተወሰነ የከፈትነው መግቢያ ነገር አለ። በሱ መግቢያና በዚህ መካከል አድርገን እሱን ነው ማሰራት የምንፈልገው። 7 ሚሊዮን ብርንም የተጠየቀው ትልቅ በመሆኑ ምክንያት ነው እንጂ አንድ ትራንስፎርመር ለማስነሳት እንዲህ እንደማይጠይቅ እናውቃለን። ግን ይሄ የመብራት station ነው። አጠቃላይ ወደዚህ ወደ 4 ኪሎ፣ ሽሮ ሜዳ፣ እንደገና ወደ ምኒልክ አካባቢ በሙሉ ያለው የመብራት ስርጭት በሙሉ በዚህ የሚሄድ በመሆኑና እነሱም ለዘመናት በመኖሩ ምክንያት even መስመሩ የት ድረስ እንደሚሄድ እንኳን ለማጥናት ብዙ ነገር እንደሚጠይቃቸው በነበረን ውይይት፣ ተደጋጋሚ ክትትልና discussion ከኃላፊዎቹ ጋር ስምምነት ላይ ደርሰናል እና ያወቅነው የተረዳነው ነገር ቢኖር ማንሳትም ቀላል እንዳልሆነ፣ መነሳት ደግሞ እንዳለበት፣ ይህን ለማንሳት ደግሞ የሚያስፈልጉ ጉዳዮች ብዙ እንደሆኑ፣ ይህንን አንስቶ ሌላ ቦታ ለማዛወር ብዙ የገንዘብ ወጪዎች፣ ብዙ የቋሚ ማቴሪያሎች ደግሞ እንደሚያስፈልጉና ቢያንስ እሱን መብራት ኃይል የተወሰነውን cover ቢያደርግ እኛ ደግሞ ይህን ያህል amount cover ማድረግ እስከቻልን ብቻ እንደሚነሳ እንጂ ያ ካልሆነ እንዲሁ ዝም ብሎ በቀላሉ እንደማይነሳ ተረድተናል። ስለዚህ ምእመናን በያላችሁበት ቦታ ሆናችሁ የነሐሴ 30 እና ጳጉሜ 1 የሚኖረውን የገቢ ማሰባሰቢያ መርሃ ግብር ይህን ቦታ ለአንድና ለመጨረሻ ጊዜ አንስተን አጽድተን እንደ ሌሎቹ አጥቢያዎች ሁሉ ትልቅ በር ተሰርቶለት በዛ በር ምእመናን ባይገቡ እንኳን ከውጭ ነው የሚሳለሙበት እንዲሆን ጥሪያችንን እናስተላልፋለን። አሁን ባለው ሁኔታ ግን በምስል ልታዩት እንደምትችሉት ምእመናን መጥተው የሚሳለሙት በር ወደ ምዕራብ የዞረ ነው። በስተ ምዕራብ ግን ቤተክርስቲያኑ የለም። ቤተክርስቲያኑ ያለው ደግሞ ከዚህ ከኔ ጀርባ ስለሆነና ይሄንን እንድናስነሳ በአንክሮት እንጠይቃለን። ተስፋ እናደርጋለን። በአጭር ጊዜ ውስጥ ሁለቱን አሳክተን በሩንም ሰርተን እንደገና ይሄንን ማስነስተን በድል እንድናበስራችሁ ይሁን። በዚሁ ጥሪያችን እናስተላልፋለን። አግዙን፣ አበርቱን፣ እኛ ልጆቻችሁም ተነስተን እንሰራለን ነው። እግዚአብሔር ይስጥልኝ። ይሄ ለጊዜያዊ ተብሎ ከሆነ ጊዜ በኋላ የተሰራ አይደለም፣ ቀድሞ የተሰራ ነው። ቤተክርስቲያኑ በዚህ መግቢያ በር ስላልነበረው፣ ቤተክርስቲያኑ አገልግሎትም ሲሰጥ የነበረው ለዩኒቨርሲቲው ስለነበረ በውስጥ ተገብቶ በዩኒቨርሲቲ በኩል ነበረ ክፍት የነበረው እንጂ በዚህ በኩል ምእመናን ይገባሉ ተብሎ ስላልታሰበ ድፍን ነው የነበረው። ስለዚህ ታስቦ የተሰራው በመሰረታዊነት ለመብራት ኃይል ነው። መጀመሪያውንም ቤተክርስቲያኑ ነው። ዩኒቨርሲቲውና ቤተክርስቲያኑ ሲለያዩ ምእመናን በዩኒቨርሲቲው እየገቡ መሳለም ስለማይችሉ ለምእመናን ለብቻ በዚህ በር ማውጣት ስለሚያስፈልግ ወደዚህ በር ሲመጣ ነው ለብቻ አሁን ያስቸገረው እንጂ ቀድሞ በነበረው ቤተክርስቲያኑ በዩኒቨርሲቲው የሆነ ጥግ ላይ ስለተሰራ የአገልግሎትም ይሰጥ የነበረው በጃንሆይ ዘመን ለነበሩ ለመኳንንቱና በእሳቸው ዙሪያ ለነበሩ ሰዎች ስለነበረ ያን ታሳቢ በማድረጉ ምክንያት የተቀመጠ ነው። ስለዚህ የምናነሳው ታሪክ የምንሰራው ስራ 100 ዓመት የቆየ የረጅም ጊዜ ስራ ነው እንጂ በአንድ ጊዜ ወይም ደግሞ በሆነ ወቅት ላይ የመጣብን እና ድንገት የተፈጠረ እንዳልሆነ እንድትረዱት ለማለት ነው። ሌሎች ጥያቄዎችም ካሉ መመለስ እችላለሁ። ዋናው በር የሚባለው ይሄኛው ነው። በዛኛው በኩል በታች በኩል ትንሽ ማስተንፈሻ በር ለመክፈት ሞክረናል፣ ግን እሷ በቂ አይደለችም። በጣም ትንሽና ለንግስና ለልዩ ልዩ በዓላት የማይሆን ነው። ሁለተኛው ዋናው በር፣ ሰው ቤተክርስቲያን ሲመጣ መጀመሪያ በሩን ነው የሚያየው። ወደ ውስጥ የሚገባው ብቻ ሳይሆን ከውጭ የሚመለሰው በሩን ተሳልሞ የሚመለሰው ደግሞ ይበዛል። ስለዚህ በሩን ተሳልሞ የሚመለሰው በአንጻረ ቤተክርስቲያን መሳለም አለበት እንጂ ቤተክርስቲያኑ በሰሜን ሆኖ ወደ ምዕራብ ለምን ይሳለማል የሚል ነው መነሻችን። ስለዚህ እሱን ማዞር ማድረግ እንችላለን። ይህንንም በአጭር ጊዜ እናምናለን፣ እናሳካዋለን።